ሰላም የእግዚአብሔር ቤተሰቦች፣ በያላችሁበት እንግዲህ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት እንግዲህ የበዛልን ይሁን። ጠዋት እንግዲህ እግዚአብሔር ከወደደ ከፈቀደ በጣም የምታሳዝን አንድ ልጅ ከቤተሰቦቿ ጋር አቀርብላችኋለሁ ወይንም ለመርዳት እንሞክራለን ብለን እንግዲህ ጠዋት ላይ የኪዳነ ምሕረትን እንግዲህ ሁልጊዜ ስሟን ጠርቼ የማላፍርባትን ከፊት ከኋላ ከግራ ከቀኝ ሆና የምትረዳኝን እንግዲህ እመቤቴን እንግዲህ ተማጽኜ እናንተን በጸሎት አስቡኝ ብዬ እንግዲህ ለከሰዓት ብለን ቀጠሮ ይዘናል። እቺ እህታችን እንግዲህ የምትኖረው ወደ ዓለም ባንክ አካባቢ ነው። ግን እኔ ዛሬ ወደዛ መሄድ ስላልቻልኩኝ በጣም የሚያሳዝን ቤተሰብ ነው። ስለተቸገረ እጃቸው ላይ ምንም ሳንቲም ስለሌላቸው እንግዲህ ወደዚህ እንዲመጡና ያለውን እውነታ ወደ እናንተ አሳይተን ልበ መልካሞች እንግዲህ እንድትረዱልን እንማጸናለን። አካውንቷን ከላይ አድርገንላችኋል፣ ስልኳን ከላይ አድርገንላችኋል። እንግዲህ እቺ ልበ መልካም እህታችን እንግዲህ የእናቷን የአባቷን ችግር፣ የወንድሟን ችግር፣ የራሷን ችግር ለመቅረፍ እንግዲህ ገና በ21 ዓመቷ እንግዲህ ስደትን ተመኝታ ከሀገር ወጥታ እንግዲህ ወደ ስደት ዓለም ላይ በምትኖርበት ሰዓት ላይ ተቀጥራ የምትሰራበት ቤት ውስጥ እንግዲህ ቀጥሮ የሚያሰራት ሰውዬ ልጄን ካላገባሽ መኖር አትችይም፣ ዛሬ ነገ በሚያስፈራሯት ሰዓት ላይ እሷ ግን ምንም አማራጭ የላትም ነበረ። ያው እንግዲህ ስትማጸናቸው እሺ ምናምን ስትላቸው ግን የሚያሰራት ሰውዬ ግን ወስና እንድታሳየው ስለፈለገ ብቻ በውሳኔዋ ደግሞ እሷ ማድረግ አልቻለችም ነበር። ገና የ21 ዓመት ልጅ ነበረች። ልጄን ካላገባሽ እያለ ሲያስጨንቃት በተኛችበት እንግዲህ አንስተው ከሶስተኛ ፎቅ ላይ ወርውረዋት እንግዲህ ያው እንግዲህ የምታዩትን ነገር እንግዲህ አሳያችኋለሁ። ይሄ ከእውነት የራቀ አይደለም። በእግዚአብሔር ስም በአላህ ስም ነው የምለምናችሁ። እቺ እህታችንን እንግዲህ ብዙዎቻችሁ ትረዱልናላችሁ፣ ብዙዎቻችሁ share በማድረግ ብዙ ቦታ ላይ ታደርሱልናላችሁ ብለን እናስባለን። እንደናንተ አገር ለቃ የወጣችሁ ልትዝናና ወይንም ደግሞ ለሌላ ነገር አይደለም። ቤተሰቦቿን እንግዲህ ለመለወጥ ችግሯን ለመቅረፍ ነው እንግዲህ የወጣችሁ። ስለዚህ የስደትን ህይወት የምታውቁት፣ በሰው ቤት ተቀጥራችሁ ብዙ ፈተና የደረሰባችሁ፣ የፈላ ውሃ የተደፋባችሁ፣ አሁንም በስቃይ ያላችሁ ስቃዩን ታውቁታላችሁና ማለት ስልክን አጥፎ አንዴ ስቃዩን ታውቁታላችሁና በእግዚአብሔር ስም እርዱልን ነው የምንለው። መርዳት እንኳን ባትችሉ በእግዚአብሔር ስም share አድርጉልን። ይኸው እናት ተጨንቋል፣ አባት ተጨንቋል፣ still ወንድሟም አብሮን ነው ያለው። እሷ ከፎቅ ላይ ከወረወሯት ጀምሮ የመናገር እንትኗ ራሱ የወረደ ነው። እኛ ግን እቺን እህታችንን እንድትበረታ እንድትጠነክር ከልበ መልካሞች ይዘን የመጣነው ነገር አለ። እሱን ነገር እንግዲህ እንሰጣታለን። ይኸው እናሳያችኋለን። ሰላም ነው እናት፣ እንዴት ነሽ? ትንሽ ጠጋ። ይኸው እንደምታዩዋት እንግዲህ እንደኔና እንደናንተ ጤነኛ የነበረች እናትና አባቷን እህቶቿን ወንድሞቿን አግዛለሁ ብላ አገር ለቃ በስደት አገር ላይ በምትኖርበት ሰዓት ላይ ልጄን ካላገባሽ ዛሬ እንገልሻለን፣ ነገ እንገልሻለን እያሉ እያስፈራሯት በተኛችበት ራሷን በማታውቅበት ሰዓት ላይ አንስተዋት ከሶስተኛ ፎቅ ላይ ወርውሯት። ይኸው እንደምታዩዋት እንግዲህ አትናገርም፣ አትራመድም። ከዚህ የበለጠ እንግዲህ እውነት የለም። እኔም ይህንን ነገር ማየት ስለከበደኝ ብቻ ማለፍም ስላልቻልኩኝ ብቻ ይኸው ሰማዕቱ ቅዱስ ጊዮርጊስ ሰፈሪ ላይ አምጥቻት እንግዲህ ይሄን ነገር ለመስራት ይኸው እንግዲህ ፕሮግራም ይዘን የቀጠሮ ሰው ብለን ይኸው እንግዲህ ይዘናት መጥተናል። ይኸው እንግዲህ ቀረብ አድርገው በፊት የምትናገር ልጅ ከተወረወረች በኋላ አትናገርም በደንብ። ሰላም ነው እናት። እሺ ይኸው በቃ እንደምታዩዋት ነው፣ አትናገርም። ስለዚህ በስደት ዓለም ላይ ያላችሁ እህቶቻችን ወንድሞቻችንን ችግርን ታውቁታላችሁና በእግዚአብሔር ስም ዛሬ ጥቁር አንበሳ ላይ ቀጠሮ አላት። ሌላው በጣም የሚገርመው ነገር የቤተሰብ የሚያሳዝነው እንደኔና እንደናንተ እንኳን ወይንም እንደተቸገሩት ሰዎች እንኳን ጤና መድን እንኳን የላቸውም። አንድ ዕቃ እንኳን ወይንም አንድ መድኃኒት አንድ መርፌ እንኳን ለመግዛት በአሁኑ ሰዓት ተቸግረዋል። ስለዚህ ልጅቷ ገና ከመጣች እንኳን 2 ሳምንት እንኳን አይሆናትም። ስለዚህ በእግዚአብሔር ስም ይሄው ጀርባዋም እግሯም እንግዲህ እንደተቀጠቀጠ ነው። ለእኔ ያው በአካል አሳይተውኛል። ግን አሁን ግን እዚህ ላይ እናንተን ገልጠን ለማሳየት ምንም ትርጉም የለውም። ከዚህ በላይ ማመን ማየት የለም ብለን ነው እንግዲህ ይኸው እያሳየናችሁ ያሉት። ይኸው እናት ተጨንቋል፣ አባት ተጨንቋል። ይሄን የመሰለ ወንድ ልጅ ተሯሩጦ የሚበላ ቤተሰቡን አይዟችሁ በርቱ ጠንክሮ የሚለው ይሄው ዛሬ እንግዲህ ችግር፣ መከራ፣ ስቃይ አንገቱን አስደፍቶታል። ይሄው ከእናት እንጀምራለን። እናት የምትለን ነገር ይኖራል። ከዛ በኋላ አባት አለ፣ ወንድም አለ። እኛ እችን እህታችንን ስናመጣ ሰማዕቱ ቅዱስ ጊዮርጊስ ቤት ዘር፣ ሃይማኖት፣ ቀለም አልመለጥንም። እናትና አባታችን እህታችን እሷ ሙስሊሞች ናቸው። ግን ሰውን ለመርዳት ሰው መሆን በቂ ነውና ሃይማኖትን ከለላ ዘርን ከለላ ሽፋን አድርገን አይደለም እየሰራን ያለ ነው። የቆምነው ለበረከት ስራ የቆምነው ሰውን ለመርዳት እስከሆነ ድረስ ይኸው እህታችንን በርቺ ጠንክሪ ልንላት እንግዲህ ይዘን መተናል። ይኸው እናትየው የሚሉን ነገር አለ። እናትየው በጣም እንደተቸገሩ ችግር ውስጥ እንዳሉ መርፌ እንኳን መግዣ እንደሌላቸው ነው ሲያወሩኝ የነበሩትና እስቲ ይኸው ከሄደችም እናታችን ገና 4 ወር ነች አሉኝ አይደል? አመት እንኳን አልሆነም 4 ወር ነው የሆናታ። እንግዲህ ወንድሞቼ እህቶቼ ገና 4 ወር በስነ ስርዓት እንኳን ደሞዟን እንኳን አልተቀበለችም። ስለዚህ በዚህ 4 ወር ውስጥ ነው እቺ ችግር የደረሰባት። ይሄ ሁሉ ችግር ይሄ ሁሉ መከራ ይመጣብኛል ብላ አላሰበችም። ስለዚህ ሰው ቤት እየሰራችሁ አሪፍ ነገር ላይ ያላችሁ በእግዚአብሔር ስም በአላህ ስም ነው የምላችሁ። አካውንቷን ስልኳን ከላይ አድርጌላችኋለሁ። እህታችንን እርዱን። ይኸው እናታችን እንግዲህ ቅድም በእንባ እያለቀሱ ነው ብዙ ነው ነገሩን። ይኸው አሁን ቃል በቃል የሚሉንን ትሰማላችሁ። እናታችን ሰላም ኑት? እንግዲህ ያው እህታችን እንግዲህ ከሄደች 4 ወር ነው። በ4 ወር ውስጥ ምንም አዲስ ነገር ሳታገኝ እንግዲህ ይኸው እንግዲህ ለእናንተ ያላሰባችሁትን እንግዲህ ሁሉም ነገር እግዚአብሔር ነው የሚፈቅደው። እግዚአብሔር ያመጣውን ነገር እናንተን በጸጋ ተቀብላችሁ እንግዲህ ይኸው እያስታመማችሁ ነው። ስለዚህ አሁን ብዙ ችግር እንዳለቦት ነው ቅድም መኪና ላይ እየመጣን ሲያወሩ ነው የነበር። ስለዚህ እስቲ አሁን ያለውን ነገር ይህንን live የሚከታተሉ ሰዎች ልበ መልካም ሰዎች ይኖራሉ፣ ሰውን መርዳት የሚያስደስታቸው ማለት ነው። ስለዚህ እነሱ ጋር እንዲደርስ እስቲ ያለቦትን ችግር የልጆትን ያለውን ነገር እስቲ ንገሩ።
ልጄ ከሶስተኛ ፎቅ ላይ ጥለዋት እነሱ አረቦቹ ጣሏት። በ4 ወሯ ማለት ነው። 4 ወር ሙሉ ትሰራ ልጄ ተመልሳ መጣች። አሁን እንደዚህ ሆነችብኝ ልጄ እና ምንም ነገር የለኝም ለራሴ ደህና ነኝ። አሁን ይኸው ተሸክሜ ዘመድ ዘንድ እያንከባከብኩ ነው ያለሁት ይዞ እና ምንም ነገር የለኝም።
ያው ማለት
ቅጣት ቅጣት ነው፣ ይሄ ራሱ ቅጣት ነው። ልጅ እንግዲህ ሰርቶ ያሳልፋል እንጂ እናት እንደገና በስተኋላ እንደዚህ መሆን ምን ይባላል? እናቶች
ያው እንግዲህ ብዙ ነገር እንግዲህ አልቅሰው ብዙ ነገር ነግረውኛል። እንግዲህ ያው
ምን ይደረጋል ብላችሁ ነው።
እንግዲህ ወዳጆቼ ማንም ፈልጎ ፈተናን አያመጣም። ማንም ፈልጎ እንግዲህ በቤቱ መከራ ስቃይ እንዲገባ አይፈልግምና ሁሉም ያው እንግዲህ የመጣበትን መከራ ስቃይ እንግዲህ በጸጋ አሜን ብሎ እየተቀበለ የሚሆነውን ነገር ማየት ነውና እንቺ ልጅ እንግዲህ በእውነት ነው የምላችሁ 21 ዓመቷ ነው አይደል ማዘር? በ21 ዓመቷ እንግዲህ ስደትን እንግዲህ አረብ ሀገርን ሄዳ እናትና አባቴን
አሳልፋለሁ ብላ ነበር የሄደችው። አሁን ሳይሆንልን ቀረ። አላህ እኔም አላገዘንም እንግዲህ እሱ ያውቃል ብዬ ዝም ብዬ ልጄን እያንከባከብኩ ያው እያለሁ ምንም የለኝም። መከራዬን እየበላሁ ነው በሰው ቤት።
አዎ እና በእግዚአብሔር ኦንላይን ያላችሁ ሰዎች እስቲ እየገባችሁ share አድርጉት። ማታም እንግዲህ በፎቶ እንግዲህ ልጅቷ ያለችበትን ነገር ትንሽም ነገር ቢሆን ጽፈን አካውንቷንም ስልኳንም አድርገን ለመልቀቅ እንሞክራለን። በ21 ዓመቷ እንግዲህ ስደት ወጣ ቤተሰብ እረዳለሁ ብላ ይሄው እንግዲህ አሁን ዊልቸር ላይ ተቀምጣለችና እስቲ አባታችን ደግሞ የሚሉንን ነገር እንሰማለን።
ያልፍልኛል ብዬ ልኬያት ነበር፣ አልሆነልኝም። አሁን እንደዚህ ሆና መጣለች። ያው ማስታመሚያ አጥቼ በችግር ላይ ነው። ማንኛውም ወገን እንዲረዳኝ እጠይቃለሁ። ያለውን ነገር ብርም አምስትም እንዲረዱኝ እፈልጋለሁ። ማስታመሚያ የለኝም። ዘመድ ቤት ተቀምጬ ነው ያለሁት። ቀጠሮ አላት ለኦፕሬሽን። ያው እንግዲህ ቀርቤ ያለሁኝ እርዳታ እፈልጋለሁኝ ከማንኛውም ወገን።
እንግዲህ ያው አባት ያላችሁ አባታችሁን የምትወዱት፣ እኔ እንግዲህ ያው አባቴን እንግዲህ ዛሬ ላይ በህይወት የለም። አባቴን እወዳለሁ። አባቴን እንግዲህ በጣም ነው የምናፍቀውና አባታችሁ ከእናንተ ያለ ሰው እኚህን የመሰለ ክብረ ሞገሳቸው በጣም የሚያምር አባት እንግዲህ ልጃቸውን ከላኩ በኋላ መልካም ነገርን ነበር የሚጠብቁት። ልጃችን ተለውጣ አልፎላት እኛ ተረድተን እሷ በህይወቷ ተቀይራ ብለው ነበር የሚያስቡት። ግን እግዚአብሔር የተመሰገነ። እኔ በዚህ ውስጥ አንድ ነገርን ማመስገን እፈልጋለሁ። ዛሬ እቺ ልጅ በህይወት ስላለች ነው ለእሷ ቆመን እኛ እየለመንን ያለ ነው። አባትም ቆሞ እየለመነላት ያለው እሷ በህይወት ስላለች ነው። ዛሬ እቺ ልጅ ማለት ነው ከመጣች 4 ወሯ ነው። በህይወት ባትኖር ኑሮ እሷም ተረስታ ነበረ፣ እነሱም ከኛ ጋር አይገናኙም ነበረ። ማድረግ መስጠት፣ መለገስ ከምትፈልጉት ሰዎች ጋር ይሄ ቤተሰብ አይገናኝም ነበር እና አባት ሚዲያ ላይ የወጣው ፈልጎ ሳይሆን ተቸግሮ ነውና የሰው ፊት ደግሞ በጣም ይቸግራልና የሰማዕቱ የቅዱስ ጊዮርጊስ ወዳጆች በሰማዕቱ በቅዱስ ጊዮርጊስ ደጃፍ ሆነን ነው ስለዚህ ቤተሰብ እየለመንን ያለ ነው። ይሄ እንደምታዩዋቸው ሙስሊሞች ናቸው። እኛ ግን ይሄንን ተገን መከታ አድርገን ነው አይደለም እዚህ የመጣ ነው። ሰው መርዳት ያስደስተኛል፣ ለሰው ማድረግ ያስደስተኛልና ይህንን ቤተሰብ አይዟችሁ፣ በርቱ፣ ጠንክሩ ለማለት ነው። ይሄው እንግዲህ እህታችንን እንደምታዩዋት እንግዲህ ከ4 ወር በፊት ከመሄዷ በፊት ትናገር ነበር። እንደነገርኳችሁ አትናገርም። ግን ሰው ክፉ ነው፣ ሰው ተንኮለኛ ነው። ቅድም እንደነገርኳችሁ ልጃችንን ካላገባሽ ብለው ነው ከሶስተኛ ፎቅ ላይ ልጅቷን የጣሏት። በአሁን ሰዓት አባታችን ምንድን ነው የሚያስፈልጋት?
ያስፈልጋታል ሕክምና ኦፕሬሽን ያስፈልጋታል። አጥንቷ ተሰብሯል፣ የጀርባዋ እግሯ ሰባራ ነው። ሁለመናዋ አንገቷ ላይ ስብራት አለ። ከፍተኛ ኦፕሬሽን ያስፈልጋታል ተብሎ ማሳከሚያ ምንም ሳንቲም የለኝም።
አሁን የት ነው የምትኖሩት? የት ነው ያላችሁት?
አሁን ዘመድ ቤት ነው ያለነው። እኛ ሀገራችን ክፍለ ሀገር ነው፣ ደሴ ነው። ዘመድ ቤት ተጠግተን ነው የምናስታምመው ያለነው።
Okay። ከደሴ መታችሁ ነው እዚህ አየር
ከደሴ መጥተን ነው አየር ጤና ዘመድ ቤት ነው ያለነው። ዘመድ ቤት ተጠግተን ነው፣ ዘመድ አስጠግቶን ነው።
ዘመድ ያስጠግቶን ነው። በጠቅላላ ሩህ የላትም ነበር ትስመጣ።
Okay። አሁን አዋራችሁ እንግዲህ ያው ከደሴ ነው እንግዲህ አስቡት፣ ዘመድ መኖሩ በራሱ ቀላል አይደለምና ከደሴ መጥተው እንግዲህ አየር ጤና ዓለም ባንክ ነው ያላችሁት መሰለኝ። ዓለም ባንክ እንግዲህ ዘመድ ጋር ተቀምጠው ነው እህታችንን እያስታመሙ ያሉት። ሰው ምን ያህል ከባድ እንደሆነ እንግዲህ መገመት አይከብድም። እንግዲህ ሰው ቤት ሰዎቹ እንግዲህ ያው እያስታመሟት ነው ዘመድ ጋር መታ። ስለዚህ ይህንን ቤተሰብ አቅማችን በፈቀደው ነገር እንድትረዱልን ነው የምንለው። ይሄው ወንድሟ ደግሞ አለ። ወንድሟ ደግሞ የሚለንን ነገር እንትን ብለን እንመሰጋገንና እንለያያለን።
እንግዲህ ወንድሞች እህቶች፣ ይኸው እህታችን ገና በ21 ዓመቷ ነው። ውጭ ሄጄ ሰርቼ እመጣለሁ ብላ ከሶስተኛ ፎቅ ወድቃ እንደዚህ ሆናለች። ያላችሁን እርዱ። ሰው መሆን በቂ ነውና ለሰው ልጅ ያላችሁ እንድትረዱ እንጠይቃለን።
እሺ፣ comment ላይ የት ሀገር ነበረች የሚባል ነገር እየሰማሁ ነውና እኔ ያው እንግዲህ አረብ ሀገር እንደሆነች ነው መጀመሪያ የነገሩኝ። እስቲ ቃል በቃል እንግዲህ የት ሀገር እንደነበረች ይሄው ወንድሟ ይነግረናል።
ጆርዳን ነበረች የነበረችው፣ ጆርዳን ነበር የነበረችው።
Okay፣ መልካም። ያው የነበረችው እንግዲህ ለእኔ mother ብዙም እንትን ስለሌላቸው ነው መሰለኝ አረብ ሀገር ነው ያሉኝ። እኔም እንግዲህ አረብ ሀገር እያልኩ ነበር ሳወራ የነበረው። ያው ትክክለኛ መረጃ እንግዲህ ከወንድሟ ሰምተናል። ጆርዳን ሀገር ውስጥ ነው የነበረችው ነው እያለን ያለው። ስለዚህ እኛ ወደዚህ ስንመጣ እንግዲህ ሁልጊዜ እንደምናደርገው ባዶ እጃችንን እንዳንመጣ በጣም ከምንወዳት ከምናከብራት ሄዋን እህታችን እንግዲህ ሰሞኑ 33600 ብር ተልኮልን እንግዲህ እንደዚሁ የተቸገሩትን በመርዳት እንግዲህ 5 5 ሺህ ብር በመስጠት ዛሬ ለእህታችን እንግዲህ የእሷን 5,000 ብር ለመስጠት አምስተኛ ስራችንን ይዘናል። እግዚአብሔር የወደደውን የፈቀደውን ደግሞ አደረገና ማታ በዚች ልጅ ላይ ጉዳይ ላይ ስናወራ አንድ ልበ መልካም ካለችበት ሀገር እንግዲህ 10,000 ብር ልካልናለች። ይኸው አባታችን እንግዲህ አሁን እግዚአብሔር የተመሰገነ ይሁን። እኛን በማግኘታችሁ እግዚአብሔር እኛን በመላኩ እንግዲህ ይኸው ለእናንተ 15,000 ብር አግኝተንላችኋል። ይሄ ጊዜያዊ ነው። እግዚአብሔር ከወደደ ከፈቀደ ብዙ በስደት ያሉ ልበ መልካም እህቶች፣ ወንድሞች እኛን አምነው በአካውንታችን ብር የሚያስገቡ ሰው መርዳታችንን የሚያውቁ ልበ መልካም ጥሩ ሰዎች አሉ። እነሱ አምነው ወደው ፈቅደው አሁንም በእኛ ገንዘብ የሚገባ ከሆነ አምጥተን ልንሰጣችሁ በሰማዕቱ በቅዱስ ጊዮርጊስ ስም ቃል እንገባለን። ሌላው ማዘርዬ የረዱንን ሰዎች እናንተ ታመሰግኑላችሁ። በእውነት እንባቸው እየፈሰሰ ነው። ያላሰቡትን ያላዩትን ነገር ነው እንግዲህ አሁን እኛ ልናደርግ ያሰብነው። እህቶቻችን እንግዲህ 15,000 ብር የላካችሁልን ሄዋን በአሜሪካን የምትኖሪ እንግዲህ ልበ መልካም እህታችን የዚች ልጅ በረከት ረድኤት ሁሉ ነገር በአንቺ ላይ ይሁን። የእኚህ አባት እድሜ ጤና ሁሉ ነገር ለአንቺ ይሁን። የእናታችንም እንባ ወደ ሳቅ ተቀይሮ ለአንቺ ይሁን። ይኸው የላክሽልን 33,600 ብር እንግዲህ ዛሬ አምስተኛ ስራ 25,000 ብር 5 5,000 ብር ሰጥተን ለዚህ ቤተሰብ እንግዲህ ይኸው ዛሬ ለአንቺ 5,000 ብር ከአንቺ 5,000 ብር ሰጥተናል። ከልበ መልካሙ እህታችን ደግሞ ቪዲዮ እኛ እንፈልጋለን፣ ለምን share ማድረግ እንፈልጋለን፣ ልጅቷን ከዚህ የበለጠ ማገዝ ከዚህ የበለጠ መርዳት እንፈልጋለን ብለሽ 10,000 ብር የላክሽልኝ እህታችን ይኸው አንድ ላይ 15,000 ብር እንልካለን። እህታችን ለጊዜው ከወደቀች በኋላ መናገር አትችልም፣ ግን እግዚአብሔር ይስጥልኝ ቢያቸው አመሰግናለሁ እያለች ነው። ይኸው እግዚአብሔር ይስጣችሁ እያለች ነው። ጤናሽን እመቤቴ ትመልስልሽ። ሰማዕቱ ቅዱስ ጊዮርጊስ ጤናሽን ይስጥሽ። አላህ ጤናሽን ይስጥሽ። ለቤትሽ በሰላም በፍቅር በጤና እንደገና የምትቆሚበትን ቀን እግዚአብሔር ሩቅ አያርግብሽ። ወንድማችንም በርታ። ወዶ ፈቅዶ አይደለም ዛሬ እናንተ ጋር ሚዲያ ላይ የወጣው ወጣት ነው። ተሯሩጦ መኖር መስራት የሚችል ነው። ግን ጊዜ ያው ያነሳል ይጥላል። ዛሬ እናንተ ጋር ቀርቧልና አባታችንም የእርሱን እድሜ ለእኔም ለወንድሞቼም ለሰጡትም ሰዎች እድሜውን ጸጋውን ለእኛም ያልብሳል።
አመሰግናለሁ። ለሁላችሁም ምስጋና ይገባችሁ። አላህ ያክብርልኝ፣ አላህ ይስጥልኝ። ከልቤ ነው የማመሰግነው ሁላችሁንም።
አሜን።
የተከበራችሁ ሁኑ፣ ይጨምርላችሁ።
አሜን።
ሁላችሁንም አመሰግናለሁ፣ አመሰግናለሁ።
አሜን። አሜን።
እናመሰግናለን።
አሜን።
እናመሰግናለን።
እሺ፣ ያው እንግዲህ comment ላይ ነው። በዚህ አጋጣሚ live የምትከታተሉ ሰዎች ጀርመን
ጆርዳን።
ጆርና።
ጆርዳን።
እሺ፣ ጆርናን እንግዲህ ብዙ ሰዎችን አትላኩ እያለች አንድ ልበ መልካም እህታችን እንግዲህ ያው እየነገረችን ነው። በአጠቃላይ ስደት እኔ አልመኝም። ለምን? ሁሉ ነገር የሚያምረው በሀገራችን ላይ ነው። ሁሉ ነገር በደብራችን፣ ሁሉ ነገር በቀያችን ነው የሚያምረውና እኔ ምንም ነገር ቢኖር still እስካሁን ድረስ ከልጅነቴ ጀምሮ ስደትን አልመኝምና በስደት ዓለም ላይ ያላችሁ ግን ደግሜ የምነግራችሁ ነገር በእውነት ነው የምላችሁ። ተገናኝተን ሻይ ስንጠጣ ቅድም ከነሱ ጋር እናት በጣም እያለቀሱ ነበር፣ ብዙ ታሪካቸውን ሲነግሩ ነው የነበረው። ወንድምም እንደዚሁ ማለት ነው። ስለዚህ በእግዚአብሔር ስም አንድ ልበ መልካም እህታችን ሄዋን ማለት ነው $500 ልካልናለች። ወይ ዛሬ ወይ ነገ እጃችን ላይ ይገባል። እሱን ለሌላ purpose እንደምንጠቀመው ከእሷ ጋር አውርተናል። ግን እችን እህታችንን ግን በእግዚአብሔር ስም አግዙልን። ገና 21 ዓመቷ ነው። የእናትን የአባትን እንባ ልታብስ፣ የሆነ ነገራቸው ልትሸፍን ነው እንግዲህ ስደት ሄደችው። እርግጠኛ ነኝ ስደት ራሱ ሲልኳት ሳንቲም ሰብስበው ተበድረው ምናምን ይመስለኛል። አካሄዱን ስለማውቀው ነውና በእግዚአብሔር ስም በቃ እንደው በኪዳነ ምሕረት በቃ እውነት ፈጣሪን የምትወዱ፣ ባላችሁ ነገር የማትመኩ ሰዎች ካላችሁ ዛሬውኑ እህታችንን አግዙልን። በቃ ቢያንስ ቢያንስ አይዞሽ እንበላት። ስለዚህ የጤና መድን የላቸውም፣ እየተንከራተቱ ነው። ሰው ቤት ነው ያሉት፣ የመጡት ከደሴ ነው። ስለዚህ በቃ እነሱም በልተው ስለሚያድሩ ራሱ እኔ እርግጠኛ አይደለሁም። ስለዚህ አንድ ቤት ውስጥ ነው ታጉረው ያሉትና በእግዚአብሔር ስም ባለቤቴ ታማ አይቼዋለሁ። ፈተናው ከባድ ነው ወዳጆቼ፣ ሰው አይታመምባችሁ። ስለዚህ አንድ መርፌ፣ ሁለት መርፌ፣ የተለያየ መድኃኒት ለመግዛት እንግዲህ ብዙ ነገር እንደሚያስቸግር አውቀዋለሁና እናታችን የመጨረሻ ምርቃት መርቁልን።
አላህ ይስጥልኝ።
አሜን።
በረካ ሁኑ። አላህ ያቆይልኝ።
አሜን።
እናትዋ አላችሁበት አላህ እናንተንም አላህ ያቆያችሁ።
አሜን።
በረካ አላህ ያድርጋችሁ። አዎ፣ አላህ ይስጥልኝ።
አሜን።
የኔ እናት።
አሜን።
እህቶቼ ባላችሁበት ሰላም ሁኑልኝ። አላህ ይስጥልኝ። ክብሩ በእናንተ
አላህ ይስጥልኝ። በደንብ በደንብ አድርጎ ይጨምርላችሁ።
አሜን።
እናንተም ጤና ጋር አላህ ያርግላችሁ።
አሜን። ሔዋንዬ እንግዲህ ያው የሰጠሽን ብር 33600 ብር፣ ያው 5000 ብር ዛሬ ሰጠንሻል። ሰላምሽ ብዝት ይበልን፣ ከነ ቤተሰቦችሽ እንወድሻለን፣ እናከብርሻለን። እህታችንን በርችልን። አባቶቼ እናቶቼ፣ ቀጣይ የሚረዳችሁ ሰው ካለ እናንተን ለመርዳት ዝግጁ ነኝ። አንተን በርታ። ሰላማችሁ ብዝት ይበልልኝ። ያተሉ ሰዎች በእኛ በኩል ገንዘብ ከፈለጋችሁ አካውንቴን በውስጥ መስመር ሰጣችኋለሁ። ስልኬም እዛው ፌስቡክ ላይ አለ። አግዙልን። በተረፈ የአባትን አካውንትን ያደረግነው አይደለ? የእርሶን አካውንትን ያደረግነው፣ የእሳቸውን አካውንትን ያደረግነው ልጅቷ ያው በዚህ በመጣባት ችግር ወደዛ ወደዚህ ብላ መንቀሳቀስ ስላልቻለች በአባት በኩል ነው መርዳት የምትችሉት። ስልክ የሚያስቀምጥ ነው የአባት ነው። ሰላማችሁ ብዝት ይበሉልን። ነገም ከነጎዲያም እህታችን በላከችልን እንግዲህ $500 እንግዲህ በየቤቱ እንደዚሁ እየሄድን እንረዳለን። ሌላ ልበ መልካም እህታችንም ዛሬ 22800 ብር እኔ አካውንት ላይ አስገብታልኛለች። ምን ማድረግ እንዳለብን፣ እንዴት መስራት እንዳለብን still እስካሁን ከእሷ ጋር አላወራንም። ቀጣይ እችን ሳምንት የሚቀጥለውን ሳምንት በዓል እስኪደርስ ድረስ እንዲሁ በበረከት ነው የምናሳልፈው። ከኔ ጋር ከወንድሞቼ ጋር የበረከት ስራ መስራት የምትፈልጉ ሰዎች ይሄው በሩ ክፍት ነው። እናንተ በገንዘባችሁ እኛ በጉልበታችን የእንደዚህ የእድሜ ባለጸጋ እናቶችን አባቶችን ምርቃት እንቀበላለሁ። እወዳችኋለሁ፣ አከብራችኋለሁ።